ኢትዮጵያ ዓለም ላይ በሚነሱ ጥንታዊ ነገሮች የሀገራችንን ስም አለማግኘት አይቻልም። አይሁዳዊነትም የጥንት እስራኤላውያን የዘር እምነት ሆኖ ሳለ በሀገራችን ኢትዮጵያ ከ2000 ዓመት በፊት በኢትዮጵያ ከ50% በላይ የአይሁድ እምነትን ህዝቡ ይከተል ነበር። ነገስታቶቻቸውም ቢሆኑ አይሁዳዊ ነበሩ። የይሁዳ አንበሳ በማለት ራሳቸውን ይጠሩ ነበር። ይህ የአይሁድ ስርዓት የመከተል ጊዜም በታላቁ የኢትዮጵያ መጽሐፍ በክብረ ነገስት ከቀዳማዊ ምኒልክ እንደተጀመረ ተጽፎ ያሳያል። በአንዳንድ የውጭ ጸሐፊዎች ከአረቡ ክፍል ወደ ኢትዮጵያ እንደፈለሱ ሲናገሩ፣ ሌሎች ከግብጽ ወደ ኢትዮጵያ እንደፈለሱ የሚገልጹም አሉ። ነገር ግን ከሁሉም በተለየ መልኩ በኢትዮጵያውያን ታሪክ ንግስተ ሳባ በጥበብ የተሞላች ውብ ንግስት ስለ ታላቁ ንጉስ ጠቢቡ ሰለሞን ታላቅ ጥበቦች በመስማቷ በመዝሙረ ዳዊት የተጻፈው ትንቢት ይፈጸም ዘንድ መዝሙር ምዕራፍ 71 ቁጥር 10 እንደተጻፈ የአረብና የሳባ ነገስታት እጅ መንሻ ያቀርባሉ እንደተባለ ንግስቲት ወደ እስራኤል ገሰገሰች፣ ጥበቡንም አስተማራት፣ የአባቶቹን እምነት አስተማራት። ውበቷ ተማርኮ ነበርና አወቃት። ጸንሳም ወደ ሀገሯ ኢትዮጵያ ተመለሰች። በአገሯም ቀዳማዊ ምኒልክን ወለደች። ባደገ ጊዜ አባቱን ለማወቅ ወደ ኢየሩሳሌም አቀና። አባቱን ተዋውቆ በጠቢቡ ሰለሞን ቢወደድ አባቱ ንጉሥ ሰለሞን ዙፋኑን ሊያወርሰው ወደደ። ቀዳማዊ ምኒልክ ግን ለእናቱ ቃል ገብቶ ነበርና ወደ ሀገሩ መመለስን መረጠ። ንጉሱም የእስራኤል ሕዝብ የበኩር ልጆቻቸውን ንጉሱ ልጅ ጋር ይልኩ ዘንድ አዘዘ። በእስራኤልም ታላቅ ሐዘን ሆነ። ከእስራኤል በወጡ ጊዜ የካህኑ ልጅ የበኩር ልጅ የሆነው ከፈጣሪ ለእስራኤል የተሰጠችውን የጽዮን ጽላት ይዞ የእስራኤልንም ሕዝብ ጨምሮ ወደ ኢትዮጵያ ገቡ ብለው ሰንደው ይተርካሉ። ይህን ሁሉ ታሪክ ስለ ኢትዮጵያውያን አይሁዶች ያነሳ ነው። ዓለም ላይ ካሉ አይሁዳውያን ሁሉ ከዛም አልፎ በእስራኤል ከኖሩ ልዩ ስለሚያደርጋቸው እምነታቸው፣ ባህላቸው ብሎም አኗኗራቸው ልናወሳ ወደን ነው። በሌሎች ሀገራት የሚገኙ አይሁዶች አሽኬናዚ፣ ሴፓርዲ፣ ሚዝራህ የሚባል መሰረት እንዳላቸው ይነገራል። የኢትዮጵያ አይሁዶች በአንጻሩ የዳን ጎሳ በመባል ይጠራሉ። ቤተ እስራኤል ልዩ የሚያደርጋቸው በቶራ የሚመሩ ሲሆን ቶራ ጥንት የነበረ የኦሪት ስርዓት ሲሆን እያንዳንዱ ሕግ ወይንም እምነት ስርዓትም ሆነ መተዳደሪያ በኦሪት ይመራሉ። ነገር ግን አብዛኛው ከኢትዮጵያ ውጭ ያሉ አይሁዶች ታልሙድ በተባለ ከኦሪት ውጭ በሆነ መንገድ ይከተላሉ። እንዲሁም ራቢስ በተባለ መሪ ሲመሩ፣ ቤተ እስራኤሎች ቀሲም በተባለ ቄስ አባት ይመራሉ። ሃኑካህና ፑሪም የተባሉ በዓሎች በሌሎች አይሁዳውያን ዘንድ የሚከበሩ በዓላቶች ሲሆኑ በቤተ እስራኤላውያን ዘንድ እነዚህ በዓሎች የማይተገበሩና የማይታወቁ ልምዶች ነበሩ። ግን ደግሞ በቤተ እስራኤላውያን ዘንድ ሃይማኖታዊ በዓል ነው። በቋንቋቸውም ረገድ ቤተ እስራኤሎች ግዕዝን እንደ ዋነኛ ቋንቋ ለጸሎት ሲጠቀሙበት፣ ለመግባባት እንዳሉበት አካባቢ አማርኛና ትግረኛን ይጠቀማሉ። ሌሎች አይሁዳውያን የዲሽ፣ ላዲኖ፣ አረብኛ፣ ፐርሺያና የዕብራይስጥን መሰል ቋንቋዎችን ይጠቀማሉ። የአለባበሳቸውም ስርዓት በቤተ ጽዮናውያን ዘንድ የተለመደ የሀበሻ አለባበስ የሚጠቀሙ ሲሆን ወደ ጸሎትም ሲሄዱ እንደ ኦርቶዶክስ ካህናት ጥምጣም በመጠምጠም ስርዓትን ያካሂዳሉ። ሌሎች አይሁዳውያን ጭንቅላታቸው ጋር ትንሽ ኮፍያ ወይም ኪፓ በማድረግ ይከውናሉ። በጣም እንደ ልዩነት የሚነሱ ነገሮች አንዱ የእምነት ስርዓት የሚፈጽሙበት መንገድ ነው። ቤተ ጽዮናውያን እንደ ኢትዮጵያ ኦርቶዶክስ ጥላዎችን በመያዝ በጥሩምባ፣ በእልልታ ቶራ ወይንም ሚግባን በመሸከም በዓላቶችን ያከብራሉ። የእምነት ስርዓቶቻቸውንም ይፈጽማሉ። በሌሎች አይሁዳውያን ዘንድ እነዚህ ነገሮች የማይታወቁና ያልተለመዱ ተግባራቶች ናቸው። ቤተ ጽዮናውያን ወደ እስራኤል ምድር ከ1970ዎች በኋላ እንደ ኢትዮጵያ አቆጣጠር የገቡ ሲሆን ከዛ በፊት በኢትዮጵያ ብቻ ይኖሩ ነበር። አውሮፓውያኑ በ1973 በእስራኤል ያሉ አይሁዶች ኢትዮጵያን አይሁድ ማህበረሰብ እንደ አይሁድ ከተቀበሉ በኋላ ንጉሠ ነገሥት አፄ ኃይለ ሥላሴን የአይሁድ ማህበረሰብን ከኢትዮጵያ ለማስወጣት ሲጠይቁ ተቀባይነት ባለማግኘታቸው ትተውት ነበር። እናም በዛን ወቅት ፋይትሎቪች ትምህርት ቤት በአዲስ አበባ በመገንባት የአይሁድ ማህበረሰብን ማፈላለግና ማስተማራቸውን ጀመሩ። ከብዙ ጊዜ ጥበቃ በኋላ Operation Moses በማለት እንደ አውሮፓውያን አቆጣጠር በ1984 በህገወጥ መንገድ ቤተ እስራኤላውያንን ከኢትዮጵያ ማስወጣት ቻሉ። ይህ ተግባራቸው በወታደራዊ አገዛዝ ደርግም ተቀባይነት አላገኘም ነበር። በሌላ ጊዜ እንደ አውሮፓውያን አቆጣጠር ኦፕሬሽን ሰለሞን በ1991 በሰሜን ሱዳን ከፍተኛ ቁጥር ያለው ሕዝብ ሊያስወጡ ችለዋል። የሰሜን አሜሪካ አይሁዶች እንዲሁም ሞሳድ የሰሩትን በድራማ የተሞላ የቤተ እስራኤሎችን ከኢትዮጵያ የማስወጣት ሂደት የሚያሳይ ፊልምም The Red Sea Diving Resort ሰርተው ለእይታም አቅርበዋል። ነገር ግን ብዙ ቤተ እስራኤላውያን ማህበረሰብ እስካሁን በጎንደር፣ በትግራይ አልፎ አልፎም በሰሜን ሸዋ ይገኛሉ። በእስራኤል የሰፈሩ ቤተ እስራኤላውያን በቴል አቪቭ፣ በሃይፋ፣ ቤርሼቭ እና በኢየሩሳሌም ይገኛሉ። በተለያዩ መስኮች በመሰማራት እስራኤልን ያገለግላሉ። በእስራኤልም ባህላቸውን፣ ስርዓታቸውን በመጠበቅ በከፍተኛ ማህበረሰባዊ ግንኙነት እየኖሩ ይገኛሉ። በእስራኤል እንደ ሌሎች አይሁዳውያን ግን ሕይወት ለነሱ ቀላል አይደለችም። ብዙ ፈተናዎችም አሉባቸው። በጥቁርነታቸው የሚደረግ የመድሎ ስርዓት አንዱ ሲሆን በተለያየ ጊዜም ወጣቶች በፖሊሶች በመገደላቸው በተለያዩ የእስራኤል አካባቢዎች ቤተ እስራኤሎች ተቃውሟቸውን ሲያደርጉ ይታያሉ። ሌላኛው ፈተና በእምነት ስርዓታቸው በመለየታቸውና የራሳቸውን ባህል አለመተዋቸው በሌሎች አይሁዳውያን እንደ ሌሎች አማኝ አይታዩም። እንደነዚህ አይነት ስርዓቶች በቤተ እስራኤላውያን ዘንድ የገጠሟቸው ፈተናዎች ውስጥ ጥቂቶቹ ናቸው። ነገር ግን እስካሁን ቤተ እስራኤላውያን እምነታቸውን በማክበር፣ ማህበረሰባቸውን በማስከበር፣ ባህላቸውን፣ አመጋገባቸውን ለተቀረው የአይሁዳውያን ማህበረሰብ በማስተዋወቅ በአውሮፓውያኑም በ2008 ስግድ የተሰኘ ሃይማኖታዊ በዓላቸውን የካላንደር በዓል ማድረግ ችለዋል። የቀሲስም ስርዓት እስካሁን ቀጥሎ በሰርግ፣ በቀብር፣ በሃይማኖታዊ ስርዓት እየተጠቀሙበት ይገኛሉ። ስለ ኢትዮጵያውያን አይሁዶች ቤተ እስራኤሎች ታሪክ፣ ባህል፣ ከሌሎች አይሁዳውያን የሚለዩበትን ስርዓት እንደዚሁም በእስራኤል የሚኖሩበት ያለው ሁኔታን በዚህች አጭር ቪዲዮ አሳየናችሁ። እስከ መጨረሻው ከተከታተላችሁን subscribe፣ like፣ ለሚወዱት share በማድረግ በሌላ ጊዜም ምርጥ ምርጥ ቪዲዮችን እንድታገኙ ቤተሰባችን እንድትሆኑ እንጠይቃችኋለን። ሰላም ሁኑ። ሰላማችሁ ይብዛ።